ሰላም፣ እንዴት ናችሁ? ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ መረጃዎች ይዤ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያው መረጃችን የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚሰራጨው መረጃ ትክክል አይደለም ብለዋል። በናይጄሪያ አንድ የ40 ዓመት ጎልማሳ በዝንጀሮ ፈንጣጣ መሞቱም ተነግሯል። ትናንት ምሽት በደሴ ከተማ ሙጋዳ አካባቢ በተከሰተ የእሳት አደጋ በሰውና በንብረት ላይም ጉዳት አድርሷል። እነዚህና ሌሎች መረጃዎችን በማከታተል ወደ እናንተ አደርሳለሁኝ። እስከ መረጃው ፍጻሜ ድረስ አብራችሁኝ ቆዩ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚሰራጨው መረጃ ትክክል አይደለም ብለዋል። ሚኒስትሩ ይህንን ያሉት ለአል ዐይን አማርኛ አገልግሎት በሰጡት ቃል ነው። ዶክተር ለገሰ ትንኮሳ ያደረገው ህወሓት ነው፣ የተመቱትም ራሳቸው የህወሓት ታጣቂዎች ናቸው ብለዋል። በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ራሱ ህወሓት ነው ያሉት ሚኒስትሩ በዚህ ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ሲሉ ተናግረዋል። በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለቀረበላቸው ጥያቄ ወደዚያ የሚያመራ ሁኔታ የለም ሲሉ ነው የተናገሩት። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹት ዶክተር ለገሰ ይህ መቼም ቢሆን አይሳካም ብለዋል። መንግስት በአካባቢው ያለውን ሁኔታ በተመለከተ መረጃ እንዳለው ገልጸው ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ሲሉ ለአል ዐይን ተናግረዋል። ትናንት ህወሓት ባሰራጨው መረጃ ባለፈው ቅዳሜና እሁድ የኤርትራ ሰራዊት በሽራሮ ጥቃት ከፍቶ እንደነበር እንዲሁም ከ4 ቀን በፊት በአዲዋላ ውጊያ መደረጉን አሳውቆ ነበር። በውጊያው አንድ የኤርትራ ጦር ብርጌድ አዛዥና ሶስት የሻለቃ አዛዦች የሚገኙባቸው 120 ወታደሮች እንደተገደሉ፣ 195 ያህሉን እንዳቆሰሉና አራት ወታደሮችም እንደተማረኩ ገልጿል። አንድ ዲሽቃ፣ አምስት የወታደራዊ ራዲዮ መገናኛዎችና በርካታ የጦር መሳሪያዎች ከኤርትራ ጦር እንደተማረከም መግለጻቸው አይዘነጋም። በናይጄሪያ አንድ የ40 ዓመት ጎልማሳ በዝንጀሮ ፈንጣጣ ወይንም monkeypox መሞቱ ተነገረ። ይህ ሞት በዚህ ዓመት በሀገሪቱ ከተመዘገበው አጠቃላይ 21 case ቫይረሱ ከተገኘባቸው 21 ሰዎች መካከል ነው። በናይጄሪያ ከሚገኙት 36 ግዛቶች ዘጠኙ የዝንጀሮ ፈንጣጣ ተመዝግቦባቸዋል። በሌላ በኩል በኮንጎ በ2022 ዘጠኝ ሰዎች በበሽታው መሞታቸውን ሪፖርት መደረጉን ዋሽንግተን ፖስት አስነብቧል። ከግንቦት መጀመሪያ ጀምሮ ከ200 በላይ የተጠረጠሩ case ኦችና በቫይረሱ መያዛቸው የተረጋገጠ ሰዎች በአብዛኛው በአውሮፓ ውስጥ ተገኝተዋል። የዓለም ጤና ድርጅት WHO እስካሁን በመቶዎች የተቆጠሩ ሰዎች መያዙ የታወቀው የዝንጀሮ ፈንጣጣ ዓለም አቀፍ ወረርሽኝ ደረጃ ይደርሳል ብሎ እንደማይጠብቅ ትላንት መግለጹ ይታወሳል። ምንም እንኳን ድርጅቱ ይህን ይበል እንጂ በሽታው እንዴት እንደሚስፋፋም ሆነ ከበርካታ ዓመታት በፊት የፈንጣጣ መከላከል ክትባት ዘመቻ መቋረጡ ያስከተለው አንድምታ ይኖር እንደሆን ጨምሮ ብዙ የማይታወቁ ነገሮች መኖራቸውን ገልጿል። ድርጅቱ የዝንጀሮ ፈንጣጣ በግብረ ስጋ ግንኙነት ወይንም በአየር በትንፋሽ ይተላለፍ እንደሆነ፣ በተጨማሪም የህመም ምልክት የሌላቸው ሰዎች በሽታውን ያስተላልፉት ወይ የሚሉትን ጨምሮ በርካታ ጥያቄዎችን ይዞ እየመረመረ ይገኛል። ትናንት ምሽት በደሴ ከተማ ሙጋድ አካባቢ በተከሰተው የእሳት አደጋ በሰውና በንብረት ላይ ጉዳት ደርሷል። በደሴ ከተማ አስተዳደር የአንደኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኢንስፔክተር ጥላሁን ፈንታው ሌሊት ላይ ባልታወቀ ምክንያት የእሳት አደጋ መከሰቱን ለፋና ብሮድካስቲንግ ገልጸዋል። በአደጋውም መኖሪያ ቤቶች፣ ንግድ ተቋማት፣ የሸማች ማህበር መሸጫ፣ ያገለገሉ እቃዎች ማከማቻ ላይ ከፍተኛ ጉዳት መድረሱን ተናግረዋል። የእሳት አደጋው በተከሰተበት ወቅት ፍንዳታ ስለነበር በሰዎችና በአካባቢው የሚገኝ የንግድ ማዕከል ላይ ጉዳት መድረሱንም ነው ምክትል ኢንስፔክተር ጥላሁን የገለጹት። አደጋውን በደሴና በኮምቦልቻ ከተሞች የእሳት አደጋ መከላከልና መቆጣጠር እንዲሁም በህብረተሰቡ ትብብር መቆጣጠር መቻሉን ተናግረዋል። አካባቢውን ለማረጋጋትና የቀሩ ተቀጣጣይ ነገሮች ካሉ ለማጽዳት ከህብረተሰቡ ጋር በመተባበር እየሰሩ መሆኑንም ተናግረዋል። በንብረትና በሰው ላይ የደረሰውን ጉዳት መጠንና አይነት ለማጣራት አጣሪ ኮሚቴ በማቋቋም እየተሰራ በመሆኑ በቅርቡ ይፋ እንደሚደረግም የክፍለ ከተማው ዋና ስራ አስፈጻሚ ገልጸዋል። ለሰዓቱ ወደ እናንተ ልናደርስ የወደድነው ያጠናከርንላችሁ መረጃዎች ይህን ይመስሉ ነበር። በቀጣይ በሌሎች አዳዲስና ወቅታዊ መረጃዎች ተመልሼ እመጣለሁ። እስከ መረጃው ፍጻሜ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩኝ።